20ኛው የዓለም አትሌቲክስ ሻምፒዮና እንደቀጠለ ነው። ዛሬ የሚደረገው የወንዶች 10,000 ሜትር የፍጻሜ ውድድር ኢትዮጵያውያን ሌላ ተጨማሪ ሜዳሊያ ያገኙበታል ተብሎ ይጠበቃል። ኢትዮጵያ በዓለም አትሌቲክስ ሻምፒዮና በ10,000 ሜትር የወርቅ ሜዳሊያ ካገኘች 14 ዓመታት ተቆጥረዋል። በእርግጥ በዚህ በ10,000 ሜትር የሩጫ ውድድር በዓለም አትሌቲክስ ሻምፒዮና ኢትዮጵያውያን የነገሱበት ዓመታት የሚረሳ አይደለም። በዛሬም በሚደረገው የዓለም አትሌቲክስ ሻምፒዮና ላይ 9 ሰዓት ከ30 ላይ ይጀምራል። በዚህ ውድድር ላይ የኢትዮጵያውያን ጀግኖች አረንጓዴ፣ ቢጫ፣ ቀይ ሰንደቃችንን ከፍ አድርገው እንደሚያውለበልቡ ነው የሚጠበቀው። በ10,000 ሜትር የዛሬ ውድድር ኢትዮጵያውያን የሚወክሉት ሰለሞን ባረጋ፣ ዮሚፍ ቀጀልቻና በሪሁ አረጋዊ ናቸው። በዚህ ውድድር ላይ እንግዲህ ሜዳሊያ ውስጥ ይገባሉ ተብሎ ይጠበቃል። ሰለሞን ባረጋ በበርካታ ታላላቅ ውድድሮች ላይ ሀገሩን ወክሏል። ትልቁ ስኬቱ በቶኪዮ ኦሎምፒክ በ10,000 ሜትር ያስገኘው የወርቅ ሜዳሊያ የሚረሳ አይደለም። በዓለም አትሌቲክስ ሻምፒዮና ላይ በ5,000 ሜትር የብር ሜዳሊያ፣ በ10,000 ደግሞ የናስ ሜዳሊያ ባለቤት ለመሆን የበቃ አትሌት ነው። ሀገሩም በወከለባቸው የቤት ውስጥ የአትሌቲክስ ውድድሮች በ3,000 ሜትር የወርቅ፣ የብርና የነሐስ በአጠቃላይ ሶስት ሜዳሊያዎችን አግኝቷል። አትሌት ሰለሞን ባረጋ በዛሬው የ10,000 ሜትር የወንዶች የፍጻሜ ውድድር ላይ ሜዳሊያ ውስጥ ይገባል ተብሎ የሚጠበቅ ኢትዮጵያዊ ጀግና ነው። ሌላው ዮሚፍ ቀጀልቻ ነው። ገና በወጣትነቱ ሀገሩን በተለያዩ ውድድሮች የወከለ ነው። አትሌት ዮሚፍ ቀጀልቻ ትልቁ ስኬቱ በዶሃ አትሌቲክስ ሻምፒዮና በ10,000 ሜትር የብር ሜዳሊያ ያገኘበት ነው። በቤት ውስጥ ውድድር ሁለት የወርቅ ሜዳሊያዎችንም አግኝቷል። የ28 ዓመቱ አትሌት ዮሚፍ ቀጀልቻ በወጣቶች ውድድር ላይ ሜዳሊያዎችን በማስገኘት አሁን ከፊት ከሚጠቀሱ ኢትዮጵያውያን አትሌቶች መካከል የሚጠቀስ ነው። ሌላኛው ሶስተኛው በ10,000 ሜትር ፍጻሜ ውድድር ላይ ኢትዮጵያን የሚወክለው በሪሁ አረጋዊ የ24 ዓመት አትሌት ነው። ለሀገሩ ያስገኘው ትልቁ ስኬት ከዓመት በፊት በተደረገው የፓሪስ ኦሎምፒክ በ10,000 ሜትር ያመጣው የብር ሜዳሊያ የሚረሳ አይደለም። የበለጠ የውድድር ልምድ ያገኘው አትሌቱ ዛሬ በሚደረገው የቶኪዮ የዓለም አትሌቲክስ ሻምፒዮና የወንዶች 10,000 ሜትር የአሸናፊነት ግምት ካገኙ አትሌቶች መካከል ይጠቀሳል። እንግዲህ ይህ ተጠባቂ እና ታሪካዊ የኢትዮጵያውያንና የሌሎች ሀገራት ፉክክር የሚታይበት የ10,000 ሜትር የወንዶች ፍጻሜ የዓለም አትሌቲክስ የሩጫ ውድድር በኢትዮጵያን ሰዓት አቆጣጠር ከቀኑ 9 ሰዓት ከ30 ላይ የሚጀምር ነው። እንግዲህ ኢትዮጵያ ከ14 ዓመታት በኋላ አሸናፊ ለመሆን የምትወዳደርበት የ10,000 ሜትር የወንዶች የፍጻሜ ውድድር እንደሆነ ነው የሚነገረው። ኢትዮጵያ በዚህ ሜዳሊያ ለመጨረሻ ጊዜ በዚህ ርቀት የወርቅ ሜዳሊያ ያገኘችው በ2011 የዴጉ የዓለም አትሌቲክስ ሻምፒዮና በአትሌት ኢብራሂም ጄላን እንደነበረ ይታወሳል። በአትሌት ኃይሌ ገብረስላሴ የተጀመረው የርቀቱ የወርቅ ሜዳሊያ ኢብራሂም ጄላን ላይ ቆሟል። ኢትዮጵያ በዓለም አትሌቲክስ ሻምፒዮና በወንዶች 10,000 ሜትር እንደ ሴቶች ሁሉ 9 ወርቅ ሜዳሊያ በማግኘት በቀዳሚነት የምትጠቀስ ሀገር ነች። ከዘጠኙ ሜዳሊያዎች ስምንቱ ደግሞ በሁለቱ አትሌቶች የተመዘገበ ነው። በአትሌት ኃይሌ ገብረስላሴ እና በአትሌት ቀነኒሳ በቀለ ማለት ነው። ፈርቀዳጁ አትሌት ኃይሌ ገብረስላሴ ከ1993ቱ የዓለም አትሌቲክስ ሻምፒዮና፣ የስቱትጋርት የዓለም አትሌቲክስ ሻምፒዮና ማለት ነው፣ እስከ 1999 የሴቪያ መድረክ በተከታታይ አራት የወርቅ ሜዳሊያዎችን በ10,000 ሜትር በማግኘት ኮከብ አትሌት ሆኖ እስካሁን የሚረሳ አይደለም። የእሱን ፈለግ የተከተለው ኢትዮጵያዊ ሌላው ጀግና አትሌት ቀነኒሳ በቀለ ደግሞ ከ2003ቱ የፓሪሱ የዓለም ሻምፒዮና እስከ 2009 የበርሊን የዓለም ሻምፒዮና በተከታታይ አራት ጊዜ ልክ እንደ ኃይሌ ገብረስላሴ በዓለም አትሌቲክስ ሻምፒዮና በ10,000 ሜትር የወርቅ ሜዳሊያ አስገኝቷል። ኢብራሂም ጄላን ጨምሮ ሁለቱ ልዩነት ፈጣሪ አትሌቶች በነገሱበት መድረክ ኢትዮጵያ ከዚህ ክብር ጋር ከተገናኘች ዓመታት እንግዲህ ተቆጥረዋል። የሚያስቆጭ ቢሆንም በዛሬው መድረክ ደግሞ ተተኪ አትሌቶቹ እነ ሰለሞን ባረጋ፣ ዮሚፍ ቀጀልቻ እና በሪሁ አረጋዊ ይሄንን ክብር እና ድል ለኢትዮጵያ ይመልሳሉ ተብሎ ነው የሚጠበቀው። ያለፉት ሶስት ተከታታይ የዓለም ሻምፒዮና የርቀቱ አሸናፊ የሆነው ኡጋንዳዊው ጆሹዋ ቼፕቴጌይ በዚህ ውድድር አለመኖሩ ለኢትዮጵያውያኖቹ አትሌቶች ተጨማሪ ተስፋ እንደሆነም ተነግሯል። አትሌት ሰለሞን ባረጋ ከ4 ዓመት በፊት በተካሄደው የቶኪዮ ኦሎምፒክ ለኢትዮጵያ ብቸኛውን የወርቅ ሜዳሊያ ያስገኘ፣ በዛሬውም ውድድር በጃፓን ስቴዲየም ይነግሳል ተብሎ የሚጠበቅ አትሌት እንደሆነ ብዙዎቹ ይገልጻሉ። የበርካታ ውድድር ልምድ ባለቤት የሆነው ዮሚፍ ቀጀልቻም ለአሸናፊነቱና ለተፎካካሪነቱ ዛሬ ግምት ተሰጥቶታል። በዶሃ የዓለም ሻምፒዮና ሁለተኛ ደረጃ የወጣ ነው፣ የምታስታውሱት ነው ማለት ነው። በዚህ ውድድር የኬንያውያን አትሌቶችም ከፍተኛ ፉክክር ያደርጉበታል ተብሎ ነው የሚጠበቀው። እንግዲህ ከ9 ሰዓት ከ30 ጀምሮ አይኖች ሁሉ ወደ 20ኛው የዓለም አትሌቲክስ ሻምፒዮና ትኩረት ያደርጋሉ። የኢትዮጵያ ጀግኖች ዮሚፍ ቀጀልቻ፣ ሰለሞን ባረጋና በሪሁ አረጋዊ በ10,000 ሜትር 9 ሰዓት ከ30 ላይ ለኢትዮጵያ ወርቅ፣ ብር፣ ነሐስ በማስገኘት የኢትዮጵያን ሰንደቅ ከፍ ብሎ እንዲውለበለብ እንደሚያደርጉ ይጠበቃል። ከወዲሁ ለኢትዮጵያውያን አትሌቶች መልካም እድል እንመኛለን።